ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
ከሀገር አቀፍ የሀሪማና የሀድራ ባለቤቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወቅታዊ ሁኔታን በተመለከተ ያወጣው ባለ 7 ነጥብ የተሰጠ መግለጫ። እንደ ፕሬዝዳንት ፑቲን ስኬታማ የሰላይ መሪነትን ያገኘ የዓለማችን መሪ የለም።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ከሀገር አቀፍ የሀሪማና የሀድራ ባለቤቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወቅታዊ ሁኔታን በተመለከተ ያወጣው ባለ 7 ነጥብ የተሰጠ መግለጫ። ሙሉ የአቋም መግለጫው። እስልምና ሃይማኖት ከ14 ክፍለ ዘመናት በላይ በሆነው ዕድሜው በሁሉም የሀገራችን ክፍሎች የሀገርና የሕዝብ የመንፈስ አባት የሆኑ፣ ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን አፍርቷል። በፈጣሪያቸው ጠንካራ እምነት ያላቸው፣ ሀገራቸውን የሚወዱ ሀቀኛና ባለመልካም ስብዕና ዜጎችን በማፍራት በሙስሊሞች መካከል የእምነት አንድነትን፣ ከሌሎች ወገኖቻቸው ጋር ደግሞ ኢትዮጵያ አብሮነትን ያጸና ወንድማማችነትን አስፍሯል። ለሁሉም ኢትዮጵያዊ የጋራ ሀብትና ብሔራዊ ኩራት የሆኑ ሀሪማዎችን፣ የመውሊድና የአሹራ ክብረ በዓላትን እንዲሁም በኪነ ጥበብ ዘርፍ መንዙማዎችን፣ አውራዶችን፣ ተውሱላቶችንና ሶላቶችን የመሳሰሉ በርካታ መንፈሳዊና ቁሳዊ ቅርሶችንም አበርክቷል። ይህም ማድረግ የተቻለው መሻይኾቻችን ሀሪማዎችን በማቋቋም ከነቢያችን ተይዞ ከምንጩ ሰንሰለቱን ጠብቆ የመጣውን የአህሉና ሱና ጀማዓ በመባል የሚታወቀውን የነባሩን እስልምና መስመር ስርዓተ ትምህርት ማለትም በሸሪያ የአራቱን የፊቅህ መዝሃቦችን፣ በእምነት የአሸሪያ ማቱሪዲያን መስመርና በሱልኬ ተሰውፍን መስመር በጽናት በመከተልና በመተግበር ነው። ይህን የምዕት ዓመታት የሃይማኖት ቅብብሎች ለማዘመንና በሀገር አቀፍ ደረጃ ለማሳለጥ ያለሙ ቀደምት የሃይማኖት ሊቃውንት ባደረጉት ኡዱና ትግል በ1968 በዕለተ መውሊድ በታላቁ አንዋር መስጂድ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ወይም መጅሊስ ተመስርቶ ህዝበ ሙስሊሙን ሲያገለግልና ሲመራ የቆየ ሲሆን፣ ከ30 ዓመት ወዲህ መጤ የእምነት አስተሳሰብ ወደ ሀገራችን በመግባቱና በተከሰተው ፖለቲካዊ ጣልቃ ገብነት የማህበረሰባችን አንድነትና መሪ ተቋማችን ሲታወቅ ቆይቷል። ይህን የታወከ አንድነትና ተቋም ለማስከተል የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ቅንነት የተሞላበት የአንድነት ጥሪና የክቡር አባታችን ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስን ለአንድነት ያደረጉትን የአስርት ዓመታት ልፋትና ጭንቀት ግንዛቤ ውስጥ በማስገባት ሚያዝያ 23 2011 የተደረገውን የሸራተን አዲስ ስምምነት ከቅሬታ ጋር በሆደ ሰፊነት ተቀብለን ሁኔታውን ስንከታተልና ስንታዘብ ቆይተናል። ይህ የመንግስት መልካም ፍላጎትና የሙፍቲያችን ልፋት በሌላኛው ቡድን አፈንጋጭነት እንዳልተሳካ ጠቅላይ ምክር ቤቱ ግንቦት 19 2014 ባወጣው መግለጫ አሳውቋል። በመሆኑም እኛ በሀገራችን የተለያዩ ክፍሎች የምንገኝ የሀሪማና የሀድራ ባለቤቶች በዛሬው ዕለት በሃርመኒ ሆቴል በተደረገ ስብሰባ ይህን ባለ 7 ነጥብ የአቋም መግለጫ አውጥተናል። ነባሩን የአህሉ ሱና ወጀማ የእስልምና መስመር ለማስጠበቅ በአባቶቻችን የተቋቋሙና ምስረታውን በዕለተ መውሊድ በታላቁ አንዋር መስጂድ የተበሰረው የኢትዮጵያ እስልምና የነባሩን እስልምና የአህሉና ሱና ወጀማ ባለቤትነትና የመስመሩን ቀጣይነት ባስጠበቀ መንገድ ጸንቶ ሊቀጥል ይገባል በማለት በአጽንኦት እንገልጻለን። እኛ የሀድራና የሀሪማ መሪ መሻይዎች፣ ዑለማዎችና ሙዶሪሶች በሌላኛው ቡድን በርካታ ተደጋጋሚና ትክክል ያልሆኑ አካሄዶች ምክንያት የታሰበው አንድነት ሊመጣ አልቻለም። በተለይም ይህ ቡድን ከስምምነቱ በማፈንገጥ የተጀመሩ ውይይቶችን ወደ ጎን በመተው የተናጠልና የአንድ ወገን ህገወጥ ሹምሽር ግንቦት 18 2014 በሸራተን አዲስ ሆቴል አዳራሽ ማድረጉ ህገወጥና አንድነትን የሚንድ ተግባር በመሆኑ በጽኑ እያወገዝን፣ ይህ ቡድን አቋቋምኩት ያለው የራሱን እንጂ የእኛን ተቋም አለመሆኑን በሚገባ እንዲረዳ እያሳሰብን፣ ወደፊትም በዚህ መሻይኾቻችን ካቋቋሙት መጅሊስ አንድም ድርሻ እንደሌለ አውቆ እጁን እንዲሰበስብ እያሳሰብን፣ ይህ ቡድን አንድነቱን አፍርሶ የወጣ መሆኑን መላው የሀገራችን ህዝብና የሚመለከታቸው አካላት እንዲገነዘቡትና በአንክሮ እንዲከታተሉት እያለን፣ ከዚህ ህገወጥ ውሳኔ ጋር ተያይዞ ለሚመጡ ማንኛውም ችግሮች ይኸው ቡድን ተጠያቂ ሊሆን ይገባል እንላለን። ሌላኛው ቡድን በሚከተለው አስቸጋሪ ተለዋዋጭና የተናጠል አካሄድም በመምረጡ የአንድነት ስምምነቱን ረግጦ የወጣ በመሆኑ በምትካቸውና በተጓደሉ ዑለሞች ቦታ በመተካት የተጀመረውን የአሊሞችና የህገ መጅሊስ ደንብ ረቂቅ ሰነዶች ውይይት ከመላው ሀገሪቱ በሚመጡ ዑለሞች አስቀጥሎ በማጽደቅ ቀደምት የተቋሙ መስራች ዑለማዎች በመሰረቱት መንገድ ተቋሙን መልሶ ለማደራጀት በሚደረገው ጥረት በተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ከሚመራው የዑለማ ስራ አስፈጻሚ ጎን መሆናችንን እናረጋግጣለን። እኛ የሀድራ የሀሪማ መሪ መሻይዎች፣ ዑለማዎችና መድሪሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛ እምነት ሳይሸራረፍ ለማስቀጠል ፍጹም ዝግጁነት ያለን ሲሆን፣ ነባሩን የዑለማዎችን መንገድ ለመቀየር የሚደረግ ማንኛውም እንቅስቃሴ የማንቀበል መሆናችንን እያሳወቅን እውነተኛ አንድነት ሊመጣ የሚችለው በነባሩ የዑለሞች መንገድ ብቻ መሆኑን እንገልጻለን። እኛ የሀድራና የሀሪማ መሪ መሻይዎች፣ ዑለማዎችና መድሪሶች ከቀደምት አባትና አያቶቻችን የወረስነውን ትክክለኛ እምነትና ነባሩን እስልምናችንን ሳይሸራርፍ ለማስቀጠል በነበረን ረዘም ያለ ጊዜ በተለይም በአንድነት ሽፋን በርካታ ችግሮች ሲፈጠሩ በትዕግስት ስናልፍ ቆይተናል። ሆኖም ግን ይህን ለአንድነት ሲባል የተደረገን ትዕግስት ከቁብ ባለመቁጠር በነባሩ እስልምናችን ላይ የዑለማዎችን መንገድ ላይ የሚመጣ ማንኛውም አካል ከድርጊቱ እንዲታቀብ እየመከርን፣ ምክሩን የማይቀበል አካል ቢኖር በመላው ሀገሪቱ ያሉ ተከታዮቻችንና ሕዝባችንን በማሰለፍ ሕጋዊ መንገዶችን ሁሉ በመከተል እምነታችንን ለማስጠበቅ አበክረን እንሰራለን። እኛ የሀድራና የሀሪማ መሪ መሻይዎች፣ ዑለማዎችና መድሪሶች መንግስት ለአንድነት ለተቋማችን ህጋዊ ሰውነት ማግኘትና ሌሎች የተለያዩ ጥረቶች ላደረገው ያለሰለሰ ጥረትና ድጋፍ ከምስጋና ጋር ከፍተኛ ክብርና አድናቆት ያለ መሆኑን እየገለጽን፣ ሆኖም ግን ራሱን ሰለፊያ ብሎ የሚጠራው የውሃብያ ቡድን ይህን ሁሉ ጥረት ወደ ጎን በመተው አንድነቱን ያፈረሰ መሆኑ አሳዝኖናል። ስለዚህ መንግስት ከዚህ በኋላ በክቡር ዶክተር ተቀዳሚ ሙፍት ሀጂ ዑመር ኢድሪስና ባልደረቦቻቸው ለሚመሩት ተቋምና ዑለማዎች አስፈላጊውን ጥበቃና ድጋፍ ሁሉ እያደረግን እንቀጥላለን። ሙስሊሙ ህብረተሰብ በእንዲህ አይነቱ ወሳኝ ጊዜ ዲኑን ጠብቀው ካቆዩለት ከመሻዮቹ ጎን በመሆን ዲኑንና ተቋሙን እንዲጠብቅ እያሳሰብን፣ የመጅሊሱን ወቅታዊ ሁኔታን አስመልክቶ ህጋዊ በሀገር ዋርካችን በክቡር ተቀዳሚ ሙፍት ሀጅ ዑመር ኢድሪስ የሚመራው መጅሊስ ያወጣውን መግለጫ ተግባራዊ እንዲያደርግ እያሳሰብን፣ እኛም የመላ ኢትዮጵያ የሀድራና የሀሪማ ባለቤቶች ከሙፍቲና አብሯቸው ካሉት የሱፊያ ዑለሞች ጎን መሆናችንን በጥብቅ እናስገነዝባለን። እንደ ፕሬዝዳንት ፑቲን ስኬታማ የሰላይ መሪነትን ያገኘ የዓለማችን መሪ የለም፣ ወደፊትም ይኖራል ብዬ አልገምትም። ሱላይማን አብደላ እንደጻፈው በ intelligence ስራ ውስጥ የኖረ መንግስት ደካማ መንግስት መሆን የሚችለው ጥበብን ከራቀ ብቻ ነው። ይህን ንግግር የተናገረው ከዛሬ 22 ዓመት በፊት ለምርጫ ሲወዳደር ነበር። ፑቲን በ20 ዓመት ውስጥ አስፈሪ መሳሪያ፣ አስፈሪ ጦር፣ አይደፈር ኢኮኖሚ ገንብቷል። ምዕራባውያንም በሙሉ አቅማቸው ጦርነት ገጥመውታል። እስካሁን ድረስ የሩሲያ ወታደር አልተሸነፈም። እስካሁን ድረስ የሩሲ ስንዴ በውድ ዋጋ መቸብቸቡን አላቆመም። በታሪክ ለመጀመሪያ ጊዜ ከፍተኛውን የነዳጅ ሽያጭ የሸጠው በጦርነት ውስጥ ሆኖ ዓለም ላይ ተጥሎ የማያልቅ ማዕቀብ በወረደበት ሰዓት ነው። የሩሲያ ገንዘብ ለመጀመሪያ ጊዜ ቀና ብሎ መሄድም የጀመረው በዚህ በጦርነት ወቅት ነው። ምዕራባውያን ግን ዜጎቻቸው ኑሮ ተወደደ እያሉ ሰላማዊ ሰልፍ ወጥተዋል። አሜሪካ አምላክነቷ በዚህ ሰው ተዋርዶ አሁን መላቅጡን ስታጣው፣ ዩክሬን ሆይ ከዚህ በኋላ ከኔ የምታገኘው ተተኳሽ መሳሪያ የለም፣ ቆጥበሽ ተዋጊ ማለት ጀምራለች። እንግሊዝ ፉን ፉን ብትልም 49 የእንግሊዝን ልዩ ወታደራዊ ቦታዎች በኒውክሌር ቦምብ ለመምታት ኢላማ የተጠመደባት ሀገር መሆኗን ስታቅ ከፑቲን ጋር እልህ ሳይሆን መርህ ይሻላል እያለ መንግስቷ መናገር ጀምሯል። ወዲህ ሰሜን ኮሪያ የጆ ባይደንን የውሃ ሽንት በእጅ አስገብቻለሁ፣ ሰውየው ትንሽ ነው የቀረ ይሞታል፣ እኔም በሳይበር አሜሪካን ማሯሯጤን ቀጥያለሁ፣ ሰሞኑን ደግሞ ባይደንን በህልሙ ሄዶ የሚያስቃዠው መሳሪያ ሞክራለሁ ስትል ትዝታለች። የዓለም ፖለቲካ መልክ ሊቀየር ፀሐዩ ብቅ ጥልቅ ማለት ጀምሯል። በአንድ ሰው game ስኬት ዓለም እንዲሆናለች። ሁሉም ጥበብን ይጠይቃል። እንደ ኤሌክትሪክ ሽቦ ጥምዝምዝ ያለውን የፖለቲካ ችግር መፍትሄ የምትሰጠው በጥበብ ብቻ ነው። የመጪው ትውልድም ይሁን የአሁኑ ትውልድ የመጨረሻ ዕጣ ፈንታውን የሚወስነው ባለን ነጭ ነዳጅ ላይ የተመሰረተ ኢኮኖሚ መገንባት ሲችል ብቻ ነው። የመካከለኛው ምስራቅን፣ የቀይ ባህርን፣ የአፍሪካን ፖለቲካ መቆጣጠር የምንችለው እኛ ከነሱ የተሻለ ኢኮኖሚ ሲኖረን ነው። መሰረታችንም ለምለም መሬታችንን ሳይታክት እንዲያመርት መፍቀድና አምራች ትውልድ መፍጠር ይጀምራል።
የኢትዮጵያ ወንዞች ከዚህ በኋላ እንደፈለጉ እየጋለቡ መሄድ እንዳይችሉ የሚገድብ ትውልድ መፍጠር ለነገ የማይባል የዛሬ ቤት ስራችን ነው። አጠቃላይ ኢትዮጵያ በ5 ዓመት ውስጥ ምንም አይነት የምግብ እህል ከውጭ የማታስገባበት ዘመቻ መጀመር አለበት። በግራ እጅ አፍሪካ በብርሃኑ አሸብሮ በቀኝ እጅ በየቀኑ ሚሊዮን ዶላር የሚቀበል ትውልድ መፈጠር አለበት። ወንዞቻችን የእኛ ነጭ ነዳጅ ናቸው። ከህዳሴው ግድብ ቀጥሎ ሌላ በህዝባዊ ማዕበል የሚሰራ ተጨማሪ ግድብ ያስፈልገናል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።